በሀገሪቱ የተዘራው የብሔርና የጎጥ ፖለቲካ እነሆ ዛሬ መኸሩ እየተሰበሰበ ይታያል። ብሔርን መሰረት አድርጎ የተዘረጋው የሀገሪቱ የፌዴራሊዝም ስርዓት ፕሮጀክት በመሰረታዊ ባህሪው የተነሳ የታሰበውን ያህል የብሔር ብሔረሰቦችን ነጻነትና እኩል ተጠቃሚነት ለማረጋገጥ እንዲሁም የፖለቲካ ጥያቄዎችን በዲሞክራሲያዊ መንገድ ለመመለስ፣ በተለይ ደግሞ ብሔር ብሔረሰቦች በመተማመንና በመፈቃቀድ በሰላም እንዲኖሩ ለማድረግ አላስቻለም። ጭራሹኑ በዘር እየተቧደኑ የልዩነት የእሾህ አጥር መስራት፣ በአንድ ክልል ውስጥ የሚኖሩ የተለያዩ ብሔር ብሔረሰቦች በእኩል ዓይን አለማየት እንዲሁም በሌላ ክልል የሚኖርን ሕዝብ የሌላ ሕዝብ አድርጎ መቁጠር በሀገሪቱ እንዲነግስ አድርጓል። ከሩብ ምዕተ ዓመት በላይ ፈር በለቀቀ ሁኔታ አለመጠን የተራገበው የብሔር ፖለቲካ በብሔር ብሔረሰብ መካከል አለመተማመንና መቃቃር በመፍጠሩ በየቦታው የብሔር ግጭት እንዲፈጠርና የወገኖቻችን ሞት እንዲረክስብን አድርጓል። የሀገሪቱን ሕዝቦች ድንቅ አብሮነት ያዛቡትን በርካታ ማስረጃ የሌላቸውና እውነተኝነታቸው ፈጽሞ ያልተረጋገጠ የታሪክ ንግርቶችን በማስተካከል ለመጪው ትውልድ እጅግ የተሻለች ህብረ ብሔራዊ ስሜት የዳበረባት ሀገር ለማቆየት ሁሉም የበኩሉን ሚና መጫወት አለበት። ኢትዮጵያ ለረዥም ዘመናት ስትከተለው የነበረው አህዳዊ የመንግስት ስርዓት በ1987 በፌዴራል ስርዓት ከተካች 3 አስርት ዓመታትን ዘንድሮ ደፍኗል። በእነዚህ ዓመታትም የሀገሪቱ የፌዴራሊዝም የአስተዳደር ስርዓት ከጀርባው አወዛጋቢ ክርክሮችና ጣቶች ሲቀሰሩበት ጊዜዎች ነግዷል። ለመሆኑ ኢትዮጵያ እየተከተለች ያለችው የፌዴራሊዝም ስርዓት ባለፉት ዓመታት ያመጣው ትሩፋት ምንድን ነው? ያስከተላቸው ጉድለቶቹስ? ከቅርብ ዓመታት ወዲህ እየተባባሰ ለመጣው የብሔር ተኮር ግጭት የስርዓቱ እጅ እስከ ምን ድረስ ነው? አሁን ላይ ለሀገሪቱ የሚበጀው እንዴት ያለው የፌዴራሊዝም ስርዓት ነው ብሎ ማሰብ አስፈላጊ ነው። ሂሳቡንም አስልቶ ትርፍና ኪሳራውን ማግኘትም ይገባል። ኢትዮጵያ የምትከተለው ብሔርን መሰረት ያደረገው አሊያም ያልተማከለ አስተዳደር ለሀገሪቷና በተለይም እውቅና ለተነፈጋቸው ሕዝቦቿ ትሩፋቶችን እንዳበረከተ ብዙሃን ይናገራሉ። የፌዴራሊዝም ስርዓቱ በአንጻራዊነት እኩልነትን፣ ራስን በራስ የማስተዳደር መብትን፣ ሰላምን፣ መሰረተ ልማትን፣ ማህበራዊ እድገትን እንዲሁም የፖለቲካ ተሳትፎንና ንቃትን መስጠቱ፣ በሌላ በኩል ደግሞ የፌዴራሊዝም ስርዓቱ ያመጣቸው በረከቶች እንዳሉ ሆነው ስርዓቱ ያስከተለው ችግርና ውስንነትም ይጠቀሳል። በተለይም ብሔር ተኮር መሆኑ ሀገራዊ አንድነት፣ ኢትዮጵያዊነት እንዲሸረሸር አድርጓል። በሀገሪቱ የነባርና የመጤ ትርክት አፈናቃይና ተፈናቃይ እንዲንር አድርጓል። ፖለቲካው የብሔር ፖለቲካ ላይ እንዲንጠለጠል ማስገደዱን ከጉድለቶቹ በአብይነት ይጠቀሳል። የሀገሪቱን ፖለቲካ ብሔር ተኮር ያደረገው ስርዓቱ የመጨረሻ ግቡ መገንጠል ላይ ሆኗል። ሕገ መንግስቱ በአንቀጽ 39 ለመገንጠል መስፈርት ሳያወጣ መፍቀዱ አንድነትን ወደ ኋላ ትቶ ለመከፋፈል በር መክፈቱን የስርዓቱ ውስንነት ነው የሚሉም አሉ። እነዚህ የሚነሱ ክፍተቶችን አይቶ አዋጭ የሆነውን ፌዴራሊዝም ስርዓት ለመከተል ማሰብ ስለምን አይጀመርም? ባለፉት ዓመታት ሀገሪቱ የተመራችበት የፌዴራሊዝም ስርዓት በተግባር ውጤት እንዳላፈራ ታይቷል አልታየም? መመርመር አለበት። የብሔር ግጭት እያየለባት የመጣችው ኢትዮጵያ ዜጎቿ በገዛ ሀገራቸው በነጻነት እንዳይንቀሳቀሱና ሰርተው እንዳይበሉ የመኖር ነጻነታቸው እየተገፈፉ ነው። ፍርድ በደቦ ተፈርዷል። ብዙ ሚሊዮን ዜጎችም በጥቂት ጊዜያት ብቻ ተፈናቅሏል። ለዚህ ውጥንቅጥና ሀገሪቱ መስቀለኛ መንገድ ላይ ለመሆኗ ጣታቸውን ወደ ፌዴራሊዝም ስርዓቱ የሚቀስሩት ብዙዎች ቢሆኑም፣ በአንጻሩ ሁሉም የሀገሪቱ ችግሮች ሀገሪቱ ከምትከተለው የፌዴራሊዝም ስርዓት ጋር አይገናኝም፣ ስርዓቱ ወደ ትክክለኛ አተገባበሩ አለመግባቱ ነው እንጂ የሚሉትን መከራከሪያ ነጥቦች ይዞ ሀገራዊ ውይይት ማድረግና አዋጩን መንገድ መምረጥ አስፈላጊ ነው። የፌዴራሊዝም ስርዓቱ ጥንካሬውንና ደካማ ጎኑን ለይቶ ማጥናት ይገባል። በልዩነትና በአንድነት መሀል እኩል መብትን በመጠበቅ ረገድ ከክልል ወይም ከብሔር ውጭ ያለ ኢትዮጵያዊ መብት ማስከበርን፣ ብሔራዊ አንድነትን ማጎልበትና ራስን በራስ ማስተዳደርና የመሳሰሉትን ጉዳዮች ላይም አንጥሮ መወያየትና ማሻሻያ ማድረግ አስፈላጊ ነው ሲል አሃዱ አቋሙን ይገልጻል። የፌዴራሊዝም የመንግስት አደረጃጀት አስፈላጊ የሚያደርገው ዋናና መሰረታዊ ጉዳይ ሁለት ሲሆን፣ አንዱ በተለያዩ ምክንያቶች የተለያዩ ሀገሮች ወይም ህዝቦች በህገ መንግስት አገናኝነት አንድ ጠንካራ ሀገር መመስረት የሚለው ነው። ሁለተኛው ምክንያት ደግሞ የስልጣንና የሀብት ክፍፍልን እኩል ተጠቃሚ ለማድረግ ይላል። ይህም በመሆኑ የፌዴራል መንግስቱ አደረጃጀት መሰረት አድርጎ የሚነሳው ህዝቦች ወይም ሀገሮች ቀደም ሲል ገንብቷቸው የመጡትን የወል እሴቶች የበለጠ ማዳበር የሚችለውን፣ ባለፉት ጊዜያቶች በጋራ የገነቧቸውን ታሪኮች ወደ ተሻለ ደረጃ ለማሸጋገር የሚያስችለውን፣ ባለፉት ዘመናት ገንብተውት የመጡትን የስነ ልቦና፣ የባህል፣ የሃይማኖት፣ የቋንቋ ትስስርና ዝምድና የበለጠ የሚያዳብረውን፣ የፌዴራል ስርዓቱ ትናንት ያልነበራቸውን ሁለንተና አንድነትና ጥንካሬ ለማምጣት መቻሉ አስተማማኝነቱ እርግጠኛ የሆነበትን፣ ልዩነትን ሳይሆን አንድነትን የሚያጎለብት መሆኑን ማረጋገጥ፣ የፌዴራል መንግስቱን የሚመሰርቱ አገሮች ቀደም ሲል የራሳቸውን የሆነ የግዛት ክልል የኔ የሚሉት ታሪክ የእነሱነት መገለጫ የሆነ የስልጣኔ፣ የፋይናንስ፣ የመከላከያና የአስተዳደር መዋቅር ያላቸውና እነዚህም መብትና ጥቅሞቻቸውን ለፌዴራሉ መንግስት ቀንሰው ለመስጠት ፈቃደኛ መሆን የሚሉትን የግንኙነቱ ዋልታ አድርጎ ነው። ዛሬ ላይ ለሀገሪቱ የሚበጀውና ሊሰራ የሚችለው ፌዴራሊዝም ስርዓት የቱ ነው የሚለውን ማየት ተገቢ ነው። ሁሉም ለማለት በሚያስችል መልኩ የብሔር አቀንቃኝ በመሆን በአገርና በዜጎች ላይ ከፍተኛ የአስተሳሰብ ውድቀት አስከትሏል። ብሔሬ እንጂ አገሬ የሚል ዜጋ ቁጥር ተመናምኖ ሰንብቷል። በመሆኑም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ከመቀነስ ይልቅ እየተባባሱ መጥተዋል። ዜጎች በሀገራቸው ተረጋግቶና ሰርቶ እንዳይኖሩ የብሔር አስተሳሰብ መሰረታዊ ችግሮች ሆኖ ነው ያለው። በሀገራዊ ስሜት እጦት የተበታተነ ዜጋ አንድ ማህበራዊ ኢኮኖሚ ማህበረሰብ መፍጠር አይደለም ለማሰብ ያስቸግራል። በብሔር አስተሳሰብ የተበተነ ህዝብ በምን የፖለቲካ ስልትና ጥበብ አንድ የኢኮኖሚ ማህበረሰብ ማድረግ ይቻላል? በዜግነት ላይ የተመሰረተ ዲሞክራሲያዊ ስርዓት ለዜጎች አንድነትና መተባበር የመሰረት ድንጋይ ሆኖ ያገለግላል። የኔነት ስሜት ይቀንሳል። መተሳሰብ ያጎለብታል። የጋራ ችግር ለመቋቋም ይረዳል። የኢኮኖሚ ሆነ ማህበራዊ ትስስር ያሳድጋል። የጋራ ሀብት አጠቃቀም የአስተሳሰብ ለውጥ ይፈጥራል። ህዝብ በፍትሐዊ የሀብት ክፍፍል አይጋጭም። ለአንድ አገር ህዝብ ከፖለቲካ ባሻገር የሚተሳሰሩበት የማህበራዊ ዘይቤ ግንኙነት አላቸው። ሐዘንና ደስታ አንድ የማህበራዊ ግንኙነት አካል ነው። በባህልና በቋንቋ፣ በጋብቻና ግብይት የቆየ ትስስር ያዳበረ ህዝብ በአንድነት ገመዱ በፖለቲካ ስርዓት መዛባት ፈጽሞ ሊበጠስ አይችልም። በአንድ አገር እየኖሩ በብሔር መከፋፈል የፖለቲካ ብስለት ሳይሆን ውድቀት አመላካች ነው። የአንድ ማህበረሰብ ማንነት በፖለቲካ አመለካከትና አገዛዝ የሚወሰን ሳይሆን የማህበረሰቡ ብቸኛ ንብረቱ ነው። ማንም አይነፍገውም፣ ማንም አይወስደውም ሲል አሃዱ አጽንኦት ይሰጠው ይላል።